ጨቅላ ዘመን አበቃ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ በያላችሁበት ሰዓት አቆጣጠር እንደምን አላችሁ? እንደምናችሁ፣ እንደምን ሰነበታችሁ እያልኩኝ እንግዲህ ዛሬ ለሙስሊም ወንድሞቼ እህቶቼ ረመዳን ከሪም ብያለሁ። እንግዲህ ረመዳን ነው፣ እንኳን ለረመዳን ቀን አደረሳችሁ። በጣም ደስ ይላል። እንግዲህ ያስጀመራችሁን በሰላም ጾማችሁን እንዲያስጨርሳችሁ ትልቁ ምኞቴ ነው። ያው እንደምታውቁት ደግሞ የኦርቶዶክስም ጾም ነው። ኦርቶዶክሶችም ጾም ላይ ናችሁ። እኛ ኢትዮጵያውያኖች እኮ ልዩ ውበታችን ይሄ ነው። አንደኛ ነገር ለእምነታችን የምንሰጠው ክብር፣ ኦርቶዶክሱም ለእምነቱ ክብር አለው፣ ሙስሊሙም ለእምነቱ ክብር አለው፣ ፕሮቴስታንቱም እንደዛና ትልቁ መለያችን ይሄ ነው እና በጣም ነው ደስ የሚለው። ተከባብረን ተዋደን ኦርቶዶክስም ሙስሊምም ጾማችሁን በሰላም እንድትፈቱ ትልቅ ምኞቴ ነው። በዛ ላይ ደግሞ ያው ሙስሊሞች የመስጠት የዘካ ወር ነው እና በጣም ይሰጣሉ፣ ለተቸገረ ይረዳሉ እና በጣም ብዙ ነገር ነው የሚያደርጉት እና ያው ከእነሱ ጋር አብሬ ስለኖርኩ አውቃለሁ። ይሄ የመስጠት ወር የመባረክ ወራቸው ስለሆነ በአሁኑ ሰዓት ደግሞ ብዙ በሀገራችን የተፈናቀሉ የተጎዱ ስላሉ እነሱን በማሰብ ጾማችሁን እንግዲህ በሰላም እንድትጨርሱ ትልቁ ምኞቴ ነው እና ረመዳን ጾምን በሰላም እንድትጨርሱ እመኛለሁ ማለት ነው። በዛ ላይ ደግሞ በጣም ደስ ያለኝ የእንትን የአረብ ሀገር እስረኞች አሁን በረመዳኑ ምክንያት እየገቡ ነው እና በጣም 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 ደስ ብሎኛል። ጩኸታችን ከንቱ አልቀረም። የሀገሬ ልጆች ውድ ኢትዮጵያኖች፣ ኤርትራያኖች እንኳን ደስ አላችሁ። እኔ በጣም በጣም ደስ ብሎኛል። ምክንያቱም በጣም በጣም የተጎዱ የተሰቃዩ ነበሩ። ስለዚህ በጣም ደስ ብሎኛል። ይሄ ረመዳን እንግዲህ ይሄ ጦሳችንን ይሄ እልቂታችንን ሁሉ ጨርሶ በሰላም ኦርቶዶክሱም ሙስሊሙም በሰላም ጾሙን እንዲፈታ፣ ሀገራችንን ኢትዮጵያ ሰላም እንዲያደርግልን፣ መፋቀርና መዋደድን እንዲሰጠን፣ መከባበርና መተባበርን እንዲሰጠን ትልቁ ትልቁ ምኞቴ ነው እና በሰላም እንኳን ለጾሙ ቀን አደረሳችሁ ኢትዮጵያኖች፣ ኤርትራያኖች። በጣም በጣም ነው የምወዳችሁ። በሰላም ጾማችሁን እንድትጨርሱ ትልቁ ምኞቴ ነው። አመሰግናለሁ።